ነው ማትቆርቢው አልቆርብም ያልሽው ለባልሽ? እንደዚሁም ደግሞ ለምንድነው በሚዲያ ግልጽ ሆነሽ የምታወሪው ከጊዜው አንጻር ለምትሉኝ እህቶቼ ከልብ ሳላመሰግን አላልፍም። እንዲሁም ለጥያቄያችሁም መልስ ይዤ መጥቻለሁ። አብረን እንቆይ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የፋሲካ የወሎ ዩቲዩብ ተከታዮች፣ እኔ ጋር አለሁ እግዚአብሔር ይመስገን። ለምትወዱኝ ለምታከብሩኝ እግዚአብሔር ያክብርልኝ። እኔም በጣም ነው የምወዳችሁ። አድናቆታችሁን ክብራችሁን ለምትገልጹልኝ እግዚአብሔር ያክብርልኝ። ምክንያቱም መወደድ ከእግዚአብሔር ነው። እግዚአብሔርም ለእኛ ሲል በመከራን የተቀበለው ተዋደዱ ተፋቀሩ ብሎ ነው። ግን ያው ሰይጣን ሊያፋቅረን ሊያዋድድን አልቻለምና አንድ ያደርገን ምኞቴ ነው። ጥያቄያችሁ እንግዲህ ፋሲካ ለምንድን ነው በሚዲያ ግልጽ ሆነሽ የምትናገሪው? ለህይወትሽ አያሰጋሽም ወይ? እዚህ ቀደም ተዘረፍኩ አላላሽም ወይ ብላችሁኛል። አዎ ተዘርፈናል። ምቀኛ ብዙ ነው። ኢትዮጵያ ውስጥ የራሳችሁ ጓደኛ የራሳችሁ ወዳጅ ነው ምቀኛው አውቃለሁ። ግን ደግሞ ከእኔ እናንተ ተሞክሮ እንድትወስዱ፣ ትምህርት እንድትወስዱ፣ ጠንካራ እንድትሆኑ እንጂ እኔ ሀብት ኑሮኝ ወይም ብዙ በቃ አለ አይደለ እንኳን እኔ እነ እሸቱ ሚዲያ እሸቱ እነ ሰይፉ አራሉ ቲክቶከሮች እንኳን በሚዲያ እንኳን ቃለ መጠየቅ ሲደረግላቸው የሚያገኙትን ብር አይናገሩም። እነ ረዳንም እነ የትንቢንም ብጠይቋቸው የሚያገኙትን ብር ወይም የሚሸጡትን ብር ከአረቢያ መጅልስ ጀምሮ አይናገሩም። ያ ምንድን ነው? ስለተናገሩ የሚቀንስባቸው ነገር የለም፣ የሚጨምርላቸው ነገርም የለም። ግን ደግሞ መናገር ስለማይፈልጉ፣ ሰው ያላቸውን ነገር እንዲያውቅላቸው ስለማይፈልጉ ነው። ያ ነገር ጠፍቶኝ አይደለም። እኔ ግን ያው እግዚአብሔርም አሳልፈው እንደማይሰጠኝ ስለማቅ ለፍቼ ደክሜ ላቤ ስለሆነ የጠፋብኝንም ይመልስልኝ፣ ያለኝንም ይባርክልኝ። ለእናንተ ጥንካሬ እንዲሆን ነው እንጂ ለሌላ አይደለም። ወይንም 40,000 ብር አገኘው 30,000 ብር አገኘው ማለት በአሁን ሰዓት 10,000 ብር ናት ወይም 5,000 ብር ናት። የሆነ አበሻ ቀሚስ ግዥባት ብትሉኝ በ40,000 ብር እኔ የምፈልገውን አበሻ ቀሚስና ጫማ አያሟላም። በአሁን ሰዓት የወደቀ ብር ነው። ያ ግን ለእናንተ ጥንካሬ አሁን ካላችሁት 9 ዓመት 10 ዓመት ሰርቼ ብር የለኝም ምን ይዤ ልግባ እያላችሁ ለምትጨናነቁ እህቶቼ ጥንካሬ እንዲሆናችሁ ብራችሁን እንድትይዙ እንዳታባክኑ ነው ይሄንን የፈለግኩት። ከዚህ ቀደም ጉርሻ ላይም ከዚህም የዚችን ልጅ ቪዲዮ መጀመሪያ ላይ profile ያደረግኩት ልጅ ከባሏ ጋር ባሏ ተርፏን፣ እሷ ግን በሌቦች ተገድላለች። የ7 ወር እርጉዝ ነበረችና ከእሷ አትማሪም እንዴ? እሷም እንዳንቺ ስደት ቆይታ መታ እንግዲህ የሚያውቅ ሰው ነው ፖሊስ መስለው የፖሊስ ልብስ ለብሰው ገብተው የገደሏት፣ ብራቸውን ወርቃቸውን ሁሉ ዘርፎ የሄደው እሷንም የገደለው ሌባ ነው። እና በሚዲያ ራስሽን አታጋልጭ ለምትሉኝ ለእኔ ሆናችሁ ለእኔ ስለምትቆረቆሩልኝ ስለምታስቡልኝ የሀገራችን ባህልና ወግ ስለምታውቁ ራስ በራሳችን ምቀኛ ተንኮለኛ ስለሆነ እናንተም ያስጋት ስላለባችሁ ነው እና ምክራችሁን በውስጥ የምትሰጡኝ ከልብ አመሰግናለሁ። መቅድዬም እግዚአብሔር ያክብርልኝ፣ መልእክትሽ ደርሶኛል ማለት ነው በዚህ አጋጣሚ። እንዲሁም ሌሎቻችሁ ብዙ ናችሁ፣ ስማችሁን ስለማላውቀው ነውና እግዚአብሔር ያክብርልኝ። ይህን ያህል የሚቆረቆር ወገን አለኝ፣ ይህን ያህል እህት አለኝ፣ ይህን ያህል ጓደኛ አለኝ። እኔ ሳጠፋ እንኳን የምትመክሩኝ ይሄ ነገር እውነት እኮ ነው፣ ከጊዜው አንጻር ሰላም አይደለም። ቆርቆሮ እንኳን አላችሁ ተብለን በቆርቆሮና የጉልበት ስራ እንግዲህ የጠፋብን እቃ ቫይብሬተር ምናምን ናቸው እንግዲህ በቤት ቤት የሚሰሩ ማሽኖች ናቸው። እና በእነሱ እንኳን ተቀንቶ እንደዛ ስንደረግ እንኳን እንደዚህ ነገር ማለት ነው። ያ ደግሞ ሳይሆን ሳይገባኝ ቀርቶ አይደለም፣ ለህይወቴም ሳያሰጋኝ ቀርቶ አይደለም። አንደኛው ብሩ ያው ምንም ስለማይሰራ 40,000 30,000 ምንም ስለማይሰራ ነው። ሁለተኛ ነገር ደግሞ እናንተ ጠንካራ እንድትሆኑልኝ እንድትበረቱልኝ ነው፣ ለሌላ አይደለም። ለምክራችሁ ግን እግዚአብሔር ያክብርልኝ። ሁለተኛም በዚህ ነገር ላይ ራሴን ደበቅ አድርጌ በምትሰጡኝ ምክርና አገልግሎት እቀጥላለሁ። ለእናንተ ይጠቅማን ያልኩትን ነገም ዛሬም ለማምጣት ወደ ኋላ አልልም። እናንተ ግን ከአንዱ አንዱ ታሪክ ነውና የሚያስተምረን። እናንተም በርቱልኝ፣ ጠንክሩልኝ። ያለፈው ታሪካችሁ ላይ ሳይሆን ወደፊት ላለው ህይወታችሁ ተጨነቁ። ላለፈው ነገር እድሜያችን ሳይሆን ለወደፊት ለሚመጣው ባለን ነገር እንደሰት ማለት እወዳለሁ። ሁለተኛው ደግሞ ለምን አትቆርቢም ነው የምትሉኝ? መጀመሪያ አልቆርብም ብዬ ቁርባንን የተቃወምኩት እግዚአብሔር ይቅር ይበለኝና ስደት ላይ ሆኜ ቁርባንን ስለሚያነሳብኝ ወደ እግዚአብሔር መመለሴ፣ ክርስትናቴን ማበርታት ማጠንከር ጠልቼው ሳይሆን ከኔ የሚጠበቁ ነገሮች አሉ። ያንን ነገር በስነ ስርዓት አልፈጸምኩም በማለትና መጀመሪያ አላመንኩትም ልጁን። ነገ እግዚአብሔርን ቃልና ስጋና ደም ወስጄ ይሄ ልጅ ቢያስከፋኝ፣ ይሄ ልጅ ቢበድለኝ ስጋና ደሙን እንዴት ነው ረግጬ መሄድ የምችለው? እንዴት ነው በምድር ላይ ያለው ፈጣሪን ሳማርር ስበድል ኑሬ አሁን ደግሞ ስጋና ደሙን ቀምሼ ቢያስቀይመኝ ቢበድለኝ ምንድነው የሚሆነው መጨረሻዬን? ፈጣሪንም ማሳዘን ነው የሚሆንብኝ ብዬ ስላሰብኩ ጥርጣሬ ስለነበረኝ ነው ቁርባንን የተቃወምኩት እንጂ ሌላ አይደለም። ሁለተኛ ነገር ደግሞ አሁንም ካረገዝኩ በኋላ ህልም አለኝ። አሁን ሳይሆን በሰላም ልገላገልና ንስሐ ገብቼ ያጠፋኋችሁትን በይቅርታ፣ ፈጣሪንም ያሳዘንኩትን ይቅር ብዬ፣ ጾም ጸሎቴን ተቀብዬ ሰግጄ ብቁ ስሆን ነው ስጋና ደግሞ መውሰድ ያለብኝ ብዬ ስለማምን ነው እንጂ ከፈጣሪ ጋር መገናኘቴ ወንጀል መስሎኝ አይደለም። ጭፈራ የተለያየ ነገር ስለምትወጂ ነው ብላችሁኛል። ያ ኃጢአት መሆኑን አውቃለሁ። ስለቆረብኩኝ ከጭፈራ ይከለክለኛል ማለት አይደለም። ስለጨፈርኩኝ ከኃጢአት ስለቆረብኩኝ ከኃጢአት ይከለክለኛል ማለት አይደለም። ቆረብኩም አልቆረብኩም ዘፈን ኃጢአት እንደሆነ አውቃለሁ። በቃ አወቅን ብለን የምናጠፋቸው ነገሮች ከፈጣሪ ቃል ውጭ እንደሆኑ አውቃለሁ። መቁረቤ አልመቁረቤ አይደለም እዛ ጋር የሚከለክለኝ። ባልቆርብም የእግዚአብሔርን ቃል ማክበር አለብኝ። ብቆርብም ይበልጥ ጠንካራ መሆን አለብኝ እንጂ አውቄ ማጥፋት የለብኝም ብዬ አስባለሁ። ክርስትና እናቴም ሃይማኖቴም እንደዛ ስለማይፈቅድና እግዚአብሔር ካለ ለወደፊት በሰላም ልገላገል ልውለድና እንግዲህ ወይም ለክርስትናው ከዛ ወዲያ ደግሞ ፈጣሪ ባለው ሰዓት ጾም ጸሎት ተቀብዬ ስግደቴን ጨርሼ እንትን እላለሁ ማለት ነው። ቁርባኑን እንቀበላለን። አይ ችግር የለውም። እግዚአብሔር ያክብርልኝ። ንስሐ አባትም ስላለን ተመካክረን በሚሆነው ወቅትና ጊዜ እንፈጽመዋለን። እግዚአብሔር ነገም ዛሬም ስለማይዘገይ ሁሌም በሩ ክፍት ስለሆነ ለበደለኛ ልጆቹ ሁሌም ይቅርታ አባት ስለሆነ እና ያው ለንስሐ አዘጋጃለሁ። የማላውቀው የንስሐ ያው ለንስሐ ሳይሆን ለቁርባን የማላውቃቸውን እጠይቃለሁ። ትምህርትም እማራለሁ። ሚዲያ ኢንተርኔት አለኝ። ዩቲዩብ ላይም ብፈልግ ቲክቶክ ላይም ብፈልግ ስለ ሃይማኖቴ ማጽናት ጊዜ ሰፊ ጊዜ አለኝና ስለምትሰጡኝ አስተያየትና ምክር ከልብ አመሰግናለሁ። እሱም እንግዲህ ያው ራሱን ያዘጋጅ፣ እኔም ራሴን አዘጋጅቼ ንስሐ አባታችን ከእኛ ምን እንደሚጠበቅ፣ ደምና ስጋውን ለመውሰድ ምን ማድረግ እንዳለብን ትምህርት ሰፋ አድርገን ወስደን እውቀቱን አዳብረን ከዛ ወደ ንስሐ ወደ ቁርባኑ እንገባለን ማለት ነው። እግዚአብሔር አዎ መልካም ልጅ የሚሰጠን፣ ትዳራችን የሚባረከን፣ ባለን ነገር ተስፋ የሚኖረን እግዚአብሔር ከኛ ጋር ሲኖር ነው አውቃለሁና ሁላችሁም ለሰጣችሁን አክብሮት፣ ለምትሰጡን ምክር አገልግሎት እግዚአብሔር ያክብርልኝ። እናንተም ደግሞ ከሀገራችሁ መጥታችሁ ሙስሊሙም ሆነ ክርስቲያን በምትፈልጉት ሃይማኖታችሁ በሚያዛችሁ መልካም ትዳር እንዲሰጣችሁ ዛሬም ነገር ምኞቴ ነው። ስደት አያልቅም፣ አቀበት ነው። ኑ ተስፋ እንዳትቆርጡ። ምክንያቱም አገራችን ሰላም አይደለም። በቃ ብዙ የሚያስጨንቀን ነገር አለ። ኑሮ ውድ ነው ለምትሉ እህቶቼ የነገ መኖሪያችን እኮ የምናውቀው እግዚአብሔር ነው እንጂ እኛ አናቅም። እኛ ዛሬን አዳር ሳናስብ የዛሬ 2 አመት ነው የምናስበው፣ የዛሬ 3 አመት ነው የምናስበው። መልሰን መሰደድ ወይ መልሰን መስራት፣ መኪና ካለን ቤት፣ ቤት ካለን 72 ነው የሚያስፈልገን እና የእኛ ምኞትና ሀሳብ አያልቅም። እናንተ ግን ገደብ መኖር አለባችሁ። ምክንያቱም ለምን መሰላችሁ? 10 አመት፣ 28 አመት፣ 30 አመት ሞልቶኛል። ተስፋ እንዳትቆርጡ፣ እድሜ ጸጋ ነው።
ግን በዚህ ሰዓት ወልደን ማሳደግ ካልቻልን መቼ ነው ወልደን የምናሳድገው? እርግዝና ከባድ ነው። ህመሙ የሚሰማን አሁን ላይ ነው። እኔ በአንድ ልጅ እንዴት እንደተሰባበርኩ፣ እንዴት ህመሙ እንደሚሰማኝ አውቃለሁ። ያ ምንድነው? የአረብ ሀገር ውጤት ነው። ብር ፈልጌ ራሴን ሳልጠብቅ 24 ሰዓት እየፈጋው ለምበላባት እንኳን ትንፋሽ ጊዜ ሳትኖረኝ ብር ብቻ እስከ 200 ዲናር ስለተከፈለኝ ፍቃዳቸውን እሞላለሁ ብዬ በደም መጓጎል ሁሉ አጋጥሞኝ አሁን ድረስ አለቅም ብሎኛል። እግሬ ላይ መጥፎ ጠባሳ ነው። እንደገና ደግሞ ወገቤ ቁም የምውልበት በጣም አሁን ላይ መቋቋም አልቻልኩትም። 7 ወር ገብቻለሁ። 7 ወሩ ግን እኔና ፈጣሪ ነው የምናውቀው። ቀኑ ባይመሽ ነው የሚሻለኝ። ቀን ስዞርም ሳነሳም ስጥልም ይመሽልኛል። ሌሊት ግን ካልጋው ጋር ምንም ልንስማማ አልቻልንም። በጣም ነው የሚያመኝ። ወገቤ መቋቋም አልቻለም። ሆዴ ሲገፋ ወገቤ ደግሞ አጥንቱ መሸከም አልቻለም። በጣም ነው እየተሰማኝ ያለው። ያ ምንድን ነው? የአረብ ሀገር ውጤት ነው። የምናገኘውን ብር ስናስታውስ፣ የምናገኘውን ነገር ስናስታውስ የሚያበልጡን ነገሮች አሉ። በአንድ ልጅ እንደዚህ ከሆንኩ ሁለት ልጅ እንዴት እንደምወልድ ያሳስበኛል አሁንም ማለት ነው። እና ኑ ኑሮንም ትኖራላችሁ፣ እየኖርንም ነው። አመት በዓል ሲመጣ ደምቃችሁ ከቤተሰቦቻችሁ ጋር ሞትም መከራም አብራችሁ ስትሆኑ ነው የምታስቡት። እኔ ይገባኛል የእናንተን መንገድ፣ የእናንተ ያላችሁበትን እኔ ስለነበርኩበት። ኢትዮጵያ ካለው ሰው ይልቅ እናንተ ታስባላችሁ። ኢትዮጵያ ካለው ቤተሰብ ይልቅ እናንተ ትጨነቃላችሁ። ጦርነት ሲኖር፣ ሰላም ሳይኖር እናንተ ጋር ነው ጭንቀቱ። የእናንተ እድሜ የእናንተ ጊዜ መሄድ ራሱ አያሳስባችሁም። የምትጨነቁት የምትኖሩት ለሌላ ሰው ስለሆነ ማለት ነው። እና ለራሳችሁ ሆናችሁ ብራችሁን ሳታበክኑ መታችሁ ብዙ የሚያበሉ ስራዎች አሉ። ስራ ሳንንቅ ዝቅ ብለን ከሰራን በጣም ትልቅ ደረጃ ላይ እንደርሳለን። እዛ ሀገር 30,000 ብር የሚከፈለን፣ 60,000 ብር የሚከፈለን፣ 50,000 ብር የሚከፈለን የነገ life ኣችን አይመልስልንም። የነገ ህመማችን አይጠግንልንም። የነገ እድሜያችን አይገዛልንም። እና ይህን ታሳቢ እንድታደርጉ በአላህ በእግዚአብሔር ምክሬን እለግሳለሁ። እኔ ካለሁበት፣ እኔ ከምራመድበት ህይወት ተነስቼ ጤናዬን ስደት ላይ ስላጣሁ፣ ወገብ ህመም በጣም ስለሚያሰቃየኝ እህቶቼ እዛ ስንሰራ እንደውም ይሻላል መሰለኝ። እዚህ እረፍት ስታደርጉ እንደዚህ እርግዝና ሲመጣ ያለው ስቃይ ያለው ህመም እኔ ሳይሆን ፈጣሪ ነው የሚያውቀው እውነት ለመናገርና በዛ ውስጥ እናንተ እንድትሄዱ አልፈልግም። ባላችሁ ጊዜ ተጠቀሙ። ብራችሁ እንኮ ከያዛችኋት ትንሿ ነገር ትለውጣላችሁ። እናንተ የምትኖሩት ግን ለሌላ ሰው ነው፣ ለቤተሰብ፣ ለእህት፣ ለወንድም፣ ለብዙ ነገር። እብን እንኳን ወንድ ልጅ በብር እየገዛችሁ የምትኖሩ አሏችሁ። ብዙ ልጆች አውቃለሁ፣ የላካችሁልኝ record ም አለ። ያ በቃ እናንተ እድሜያችሁ መስዋዕት እያደረጋችሁ እሱ ያማረውን እየበላ ኢትዮጵያ ውስጥ ያማረውን እየተዝናና ሞትም ሲሆን አብሮ ደምቆ ነው፣ ደስታም ሲሆን አብሮ ደምቆ ነው። ያ ለሱ ህይወቱን እየቀጠለ ለእናንተ ግን ነገን ተስፋ አድርጋችሁ በኩሽና 24 ሰዓት መቼ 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 ነጋ እያላችሁ ለምትኖሩ እህቶቼ ልብ ግዙ ማለት እወዳለሁ። ለምትሰጡኝ አክብሮት፣ ለምትሰጡኝ ምክር እግዚአብሔር ያክብርልኝ። ዩቲዩብን subscribe እና like አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በዚሁ አጋጣሚ ጸጉር ቤት ተምራችሁ ሞያ ስራ አጥታችሁ ኢትዮጵያ ውስጥ ለምትኖሩ አብሶም አዲስ አበባ ስራ አለ፣ የክፍት ቦታ ስላለ በሹሩባ አብሶም የኤርትራም ሆነች ኢትዮጵያዊ ሆነች በሹሩባ ትፈለጋለች። እንግዲህ comment ላይ ያስቀምጡልኝ፣ ቁጥር ማስቀምጫለሁ፣ ይደውሉ። በነገራችን ላይ የፀጉር ቤት ደግሞ 9,000 ብር፣ 10,000 ብር፣ 7,000 ብር እንደገባ አላቅም ነበረ። ለካ ሁሉም ፀጉር ቤት የሚከፍተው ጥቅም ስላለው ነው ብዬ አስቤያለሁ። አንድ ባሌስትራ አንድ ፀጉር ለመሰራት ኢትዮጵያ ላይ 170 ብር ነው። ባሌስትራ ማለት እንግዲህ ቀጥታ መተኮስ ማለት ነው። እና ሹሩባ እስከ 500 ብር ነው የሚሰሩት። እና ለውጥ አለው። መታችሁ ተምረን ራሳችን አዳብረን በምንፈልገው የስራ መስክ መሰማራት ስለምንችል ተስፋ አትቁረጡ። ኑ፣ ማንንም አትስሙ፣ በራስ መተማመን ይኖራችሁ ማለት እፈልጋለሁ። እወዳችኋለሁ። Bye bye።